ሁሉም የየራሱ የሆነ ሚስጥር አለው። ብቻ የሚሆን አሁን ላይ በጣም አሳዛኝ ሁሉም ነገር ወደ ተወውን መጥፎ ነገሩ የተመለሰው አሴር ነገሮችን በፊት ሲጠላ የነበረ ዛሬ ግን በሀና ምክንያት ወደ ሲጋራ ማጨሱ ሰላም የራሱ ግራ ተጋብታ አሴርን እንዳያችኋት ምን ሆኖ ነው ጤነኛ ነው ወይንስ ምንድን ነው በማለት ድረስ ግራ ተጋብቷልና እንደውም ወይዘሮ ባዩሽ ሜላት እንደው ተጨንቃለች፣ እጄ ይቅርታ ጠይቂያት ምናምን እያለች ነው። ወይኔ ግን ባዩሽ ምን አለ በዚሁ ተኮራርፈው ይቅሩ የምትሉ ሁላችሁም እስኪ በ comment አሳውቁኝ። በመጀመሪያ አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ደህና ነኝ። እንደውም ክርስቲያን እህት ወንድሞቼ፣ ውድ ኢትዮጵያውያኖች በሀገርም በውጭ የምትገኙ ሰላማችሁ ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ነባር ቤተሰቦቼ ስለምትሰጡኝ አስተያየትና like፣ share እያደረጋችሁ ከጎን ሆናችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁ። ዛሬም ነገም ብርታታችሁ አይለየኝ ድጋፋችሁ እያልኩኝ የኖላዊ ድራማ የክፍል 75ን ወደ እናንተ ይዤ ስመጣ ያው ጠፍቻለሁ፣ ይቅርታ ብዙ አልተመቻቸልኝም ነበረ። ካሁን በኋላ በየቀኑ አዳዲስ ነገሮችን ወደ እናንተ ለማቅረብ እሞክራለሁ ኢንሻአላህ። እና ዛሬ ላይ ያየነው ነገር እጅግ አሳዛኝና እጅግ ያልጠበቅነው ነገር ነው የሆነው። ግን ደግሞ አንዳንድ ጊዜ አለ አይደለ ካሰብነው ይልቅ ያላሰብነው እየሆነ ያለ የሚፈጠር ይህ ድራማ ሁሉም ሰው አሁን ላይ እየደበረው ግን ተስፋ በማለመቁረጥ ተስፋ ሳይቆርጡ የሚከታተሉት ዛሬ ነገ አዲስ ነገር አለ እያሉ የሚከታተሉ ብዙ እህት ወንድሞች አሉ። ስለዚህ ሁሌ አዳዲስ ነገር ሰለቸን እያሉ ነው እና ምን ትላላችሁ? እውነትም አዳዲስ ነገር ቢፈጠር ደስ ይለኛል። አለ አይደለ ሁሌ ያው ሲሆን ይሰለቻል እና ሰው እየሰለቸ ሰው እንትን እያለ ሲቀጥል እጅግ ይደብራል። እዚህ ጋር ሀንዬ እንዳያችሁት አሴርን ብቻ ሁላቸውም ብጥብጣቸው ወጥቷል፣ ግራ ተጋብተዋል። ከዚህ ሁሉ ግን ግልጽ መናገር ውስብስብ የሆነ ድራማ ነው የሆነ ያለውና ሀንዬ ለሁሉ አዛኝና የዋህ ናች። ግን ደግሞ አንዳንድ ጊዜ ባለማወቅ ወይም ግልጽ አለመናገር ሰውን ይጎዳል። አሴር እስከ ዛሬ ለእሷ ማንነቱን ቢነግራት ኑሮ ዛሬ እንደዚህ ባልሆነ። ግን በደፈናው በማታውቀው ነገር እሷም ሆነ እሱ እየተጎዱ ነው ያሉት። እርግብ ራሱ እንደዛ በድላትና የእሷን ሕይወትና ማንነት እየኖረች ሀና ዛሬ ለእርግብ እያለቀሰች ስታያት አላስቻላትም። ግን ይህ ሁሉ ምንድነው? የዋህነት ራስን ይጎዳልና ሀንዬ ልትጠቀምባት እየቻለችው ዛሬ እርግብ የሀናን ልብ ለማግኘት ማስመሰል አለብኝ በማለት እያለቀሰች ነበረ። ወይዘሮ ሜላትስ ወይዘሮ ባዩሽን ሄዳ ይቅርታ ጠይቃታለች ወይንስ እኔ አትጠይቃት በዛው እልም ትበል የሚል እንደኔ ሀሳብና እንደኔ አስተያየት። እናንተስ ሁላችሁም ናቸው መቼም እንደምትሉ ወይም እንደምታስቡ ተስፋ አለኝ ቤተሰቦቼ፣ ምክንያቱም የራሴ ሀሳብና ግምት እስከሆነ ድረስ እና እንደዚሁ ሰላምዬን ደግሞ አምልጧት ይሁን ተሳስታ ይሁን ባለማወቅ ብቻ እንደኔ ተሳስታ ነው ብዬ አስባለሁ። ሰላምዬ ደረቅ ነች። ድርቅናዋ ደግሞ እውነትን የያዘና ስህተት የሌለበት ንግግር ነው የምትናገረው። እናቷ እንዳያቸዋት ቁሞ ቀር ስትላት ምን ያክል ልቧ እንደተሰበረ እናውቃለን። እናት ምን ቢሆንም አያስን እንጃ እንደዚህ አይልም ልጁን ማለትም የለባትም። ከእርግብ አብልጣ ሰላም መውደድ እንዲሁም በየት ልገዛላት እና በስሟ ማድረግ አለብኝ ስትል ምን ነው ለነገሮች ቸኮልሽ፣ ግን ይችሊ አምነሽ ተቀብለሽ ነው በማለት ሰላምዬ ከእናቷ ጋር በጣም ጭቅጭቅ ፈጥራለች። ግን ያም ይሁን ያ ባዩሽ እና እንዲሁም እውነታው ዛሬ ቢዋሽ ነገ ይመጣል እና እውነታው ሲታይ ምን እንዲወጣት እንደሚችል ገምታችሁታል? አስባችሁታል? ሜላት ዛሬ ላይ ለእርግብ በምታደርገው ነገር ነገ ግን ቁጭ ብላ ለምና ተንበርክካ የምታለቅስበትና የምትጸጸትበት ነገር ነው የሚሆነው የምትሉ እንደኔ። ስለዚህ ነገሮች ይፋ የሆኑልን ሁሌ አዲስ ነገር ይምጣ እንጂ ሁሌ እንደዚህ አይነት ነገር አንፈልግም የምትሉ ውድ ቤተሰቦች ሁላችሁም እስኪ ሀሳብና አስተያየታችሁን ብትለግሱን ደስ ይለናል። እንዳያችሁት አሴርና ተምቹ ዛሬ ላይ የተቀረቡበት ተምቹ እንዳያችሁት የቀረበው በፊት ምስጢርን ለማውጣት ነበረ። ግን በሁለታቸውም ቦታ ሁኜ ሳየው ጥፋተኛ አይደሉም። ግን መግባባት የሚባል ነገር በመካከላቸው አልተፈጠረም። መግባባት ቢኖር መረዳትን፣ መተሳሰብን ወይም በቀላሉ የመግባባት ምክንያት ይኖራቸው ነበረ። ግን አሴርም አንድ የሚወደውን ነገር ይህን ለማድረግ አንተ ግን ሊሆን ስትል ብሎ በጣም አዝኗል።
ተምቹም ደግሞ ሲያስበው የአንድን ህይወት ለማስተካከል ስል ሌላ ህይወት ደግሞ ማበላሸት የሚለው ነገር ከበደው። ስለዚህ ሁለታቸውም መግባባት ባይኖርም እውነት ያላሰበው ነገርም ስለገጠመው ተምቹ የቀረበው ለሌላ ነገር ወይም ያጠፋውን ስህተት ለመመለስ ሲሆን ግን ልጅቷን ሲቀርባትና ሲያያት ወደዛ ነገር መስራት እንደማትችል ብቻዋን ሆና ምስኪን እንደሆነችም የተገለጸበትና ያየበት ነው። ስለዚህ ቤተሰቦች ይህ ነገር ግራ ያጋባል የምትሉ ሁላችሁም እስኪ ሁሌ አዲስ ነገር ይምጣልን። ወይዘሮ ሜላት ደግሞ ለነገሮች አቸኩይ፣ በራስሽ መወሰን ሞክሪ የምትሉ አለ አይደለ ባዩሽ ተጫወተችብኝ ትላለች። ካወቅሽውም እኮ ጥሩ ነው። እንዴት ሰው እንዴት በራሱ በሜላት ልጆች እንደውም በሜላት ትዳርና ቤት እኮ ወሳኟ አድራጊ ፈጻሚዋ ማነች? ባዩሽ ነች። ስለዚህ ትናንትና ያንን ተናገረች ብላ እውነትን እንዴት መጋፈጥ እያለባት ሜላት ዛሬ ሄጄ ይቅርታ ልጠይቃት በማለት ተጨንቃለች። እንደኔ ግን ሜላት ከባዩሽ ብትርቅ ነገሮችን በቅርብ ትደርስበታለች የማለት ተስፋ ነበረኝ። ግን አማራጭ የለምና አሁን ላይ ተምቹ ደግሞ እኔ እንጃ ለእርግብ እውነቱን አሳውቆ መቅረቡ ተገቢ ነው ብዬም ተስፋ አለኝ። እውነቱን ደግሞ ይደርሱበታል በማለትም ተስፋ አለኝ። ቤተሰቦቼ እናንተን ሀሳብና አስተያየት ደግሞ በ comment አስቀምጡልኝ። ብቻ ያም ይሁን ያኔ ግራ የገባኝ ነገር ቢሆን ሁሌ በቃ ድራማውን ለማራዘም ብላችሁ እንደዚህ የሰውን ፍላጎት ከመዝጋት ይልቅ አዲስ ነገር ፈጥራችሁ አለ አይደል እንደወደድ ነው እና እንዳማረበት ቢያልቅ አስተማሪና ብርታትን፣ ጥንካሬን፣ ተስፋ ለመቁረጥን ሁሉን ነገር ደግነትን ያየንበት ድራማ ነው። ስለዚህ ይህን ሁሉ ደግሞ ከምታንዛዙ ሰው የዚህን ያክል ተወዳጅ ሆኖ የተገኘ ድራማ ቢኖር ኖላዊ ድራማ ነው። ይህም ደግሞ የተወደደበት ምክንያት ሁላችሁም የራሳችሁ ምክንያት አለና አንድ ነገር መቼም ካልወደድ ነውና ካላሰብነው ማየትም ሆነ ማንሳትም አንፈልግም። እኛ ያነሳንበትና የወደድንበት ደግሞ የራሳችን ምክንያት ስላለ ቤተሰቦች ይህን ድራማ እዚህ ጋር እንዳያችኋት ልቧ ተሰብሮ ነበረ። ወይዘሮ ሜላት ፍቅረኛዋ ሊቀበለው ማለት ሰላምዬም ደስ ብሏታል። ምክንያቱም እንዴት በሚለው ነገር ግራ ተጋብታ ነበረ። ብቻ ያም ሆነ እንዳያችሁት ተምቹም ወይም ዘሪሁን አልሄደም። ነገሮች እንደ እርግብ ነግሯታል። መጨረሻው ምን ይሆን ወይስ ምን ይከሰታል? በክፍል 75 ቤተሰቦች ሀሳብና አስተያየታችሁን በ comment አስቀምጡ። ስህተት ካለረሙኝ ሀሳብ አስተያየታችሁን እንዳልኩት የሰው ልጅ ሀሳብና ግምቱ ስለሚለያይ የእናንተንም ሀሳብና ግምት እቀበላለሁኝ። ስለዚህ በክፍል 75 አዲስ ነገር ይፈጠርልን። ሁሌ አዲስ ነገር ይሰለቻል የምትሉ ሁሉ ሁላቸውም ድምፅ ሆኖ፣ ምክንያቱም ይህን ድራማ ወደድ ነው እንጂ አሁን ላይ ግን እየሰለችን ወይም እየደበረን የሚያየው አብዛኛዎች ነን። ቸርስ እየደበረን ለምናየው እያላችሁ ነበረ። ትክክል። ምክንያቱም ሁሌ ያ ነገር ሲሆን ሲንዛዛ ይደብራል። ስለዚህ አዲስ ነገር ይፈጠርልን ነው የምለው። ውድ ቤተሰቦች ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሰላም አሌይኩም ወረህመቱላሂ ወበረካቱ።